Yes, oh, thank you. ኢየሱስ ያድናል። እንደ ጌታ ያለ ማንም የለም። ለእግዚአብሔር እልልታ ጭብጨባ ነው። አንቺ ላይ ተባብረው ለመደብደብ የመናፍስት አሰራር ባልሽ ባለበት አይደለም፣ ባልሽ በሌለበት በመናፍስት ዓለም ላይ እያንዳንዷን ነገር አሰናድቷል ጠላት። አንቺ ግን አትሞችም። ግን ለመደብደብ ደምሽን ለማፍሰስ ነው። እነሱ መጀመሪያ ለመግደል ነው። ግን ጠላት ቢያንስ እሷን መግደል ባትችሉ ደሟ መፍሰስ አለበት። ደም ካፍንጫና ካፏ ሲወጣ ማየት እፈልጋለሁ ይላል መንፈሱ። ሩቅ አይደለም፣ እዛው ሰፈር ላይ ያሉትን ሰዎች ስለ አንቺ በአንቺ ላይ አነሳስቶ ባልሽም በሌለበት እንድትደበደብ ይፈልጋል ጠላት። ይህን ጸልይልሻለሁ። ኢየሱስ ጌታ ነው። ሰው ተባብሮ ቢነሳ ጌታ አለ። እስቲ ጌታ አለ በል እባክህ። ጌታ አለ። እግዚአብሔር ከንጹሐን ጋር ይቆማል። እግዚአብሔር ይኸው ከወደዳቸው ጋር ይቆማል። ዮሴፍ ራእይ ስላለው ይሄ ባለ ራእይ መጣ፣ እንግደለው እንግደለው ተባባሉ። ራእይ እኮ ነው። ራእይ ስላለው ሊገሉት ተነሱ። ጌታ ግን አስመለጠው። አሜን አሜን። እሺ፣ እነዚህ ሰዎች በበሽታ እየሞከርካት ነው፣ አቅቶሃል፣ እየሞከርክ ነው፣ አሁንም እየታገልክ ነው። ድብድብ ልታረግ ነው።
አስደበድባታለሁ።
አዎ።
ወዳጅ መስዬ ቤት ገብቼ እቀጠቅጣታለሁ።
ወዳጅ መስለህ ቤት ገብተህ አረ ሌሎችም ይመጡ የለ እንዲ አብራችሁ ተባብራችሁ እ
ገባና እቀጠቅጣታለሁ። ልጆቿን እበትናለሁ፣ እበትናለሁ፣ እበትናለሁ።
በማንም ምሰራው በማንም ሰራው።
በአንድ ወንድና በአንድ ሴት።
አዎ፣ በአንድ ወንድና በአንድ ሴት።
ምክራቸው ትክክል ይመስላል፣ ግን አይደለም። ነፍሷን ፈልጓል፣ ነፍሷን ፈልጓል።
ነፍሷን ፈልጓል። ተወዳጁ
ውስጤ መቼ ነው ምረከው? እቺ ተነስታብኝ ይላል።
አዎ።
አስነሽ ውር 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 ምትል ሴት አለች አለች።
አለች እስቲ church ለምን አትመጣም እሷ?
ኦ ገበና ይወጣል፣ አትመጣም።
አዎ።
መቼ?
ጠንቋይ አይመጣም እዚህ church። እዚህ church ገና ብዙ ነገር ነው የሚመነጠረው። ኢየሱስ ያድናል። ገና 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 ይጸዳል፣ ያጸዳል የጌታ መንፈስ።
አልቃለች።
ማ እቺ በላችሁ ሰውነቷ እ
ቡዳም አለ።
ቡዳም አለ።
አዎ፣ በቡዳ ወጋት።
ቡዳ መቼ ነው?
ታኅሳስ ዓመቷ ማታ የሆነ ሰፈር ርግጥ ስታደርግ እንዲህ ያሉ አይኖች ወጋት። ከዛ ጀምራ እንደ ጨው ማመች።
ልታስደበድብ ያልከውን ተናገር። የድብድቡን ተናገር። የድብድቡን ተናገር።
ሚስጥሩ አይውጣ ተብሎ ተደግሞባታል።
በኢየሱስ ስም ወጣ፣ ሚስጥር ወጣ። በኢየሱስ ስም
ሚስጥሩ አይውጣ ተብሎ በአዲስ አበባ ተደግሞባታል። አሁን ተሰርቶባታል።
አዲስ
ሚስጥር አይውጣ፣ ሁሉንም ወዳለሁ ብቻ ነው የምትለው። ወዳለሁ፣ የእናቴ ልጆች ወዳለሁ፣ እንዲህ ወዳለሁ፣ ግን አይደለም።
አይደለም።
ሚስጥር እንዳይወጣ ስለተደገመባት ነው።
እንደዛ የምትለው አሃ።
አዎ።
ሚስጥር የተደገመውን ድግምት ኢየሱስ ታዲያ ያቅተው መሰለህ እንዴ? ተረተረ እኮ፣ ይችላል።
ይችላል።
ተረተረ እኮ። ስማ፣ ከዛሬ 15 ቀን በፊት አንድ ምሽት፣ አርብ ምሽት ልገላት ነበረ። አርብ ምሽት ተናገር ቶሎ ቶሎ።
አናድጄ እፍን አድርጌ ልገላት ነበር።
አዎ። ልታስደበድብ
ኢየሱስ ትላለች፣ ልቧ ቅን ነው፣ ታለቅሳለች፣ እባክህ ትላለች። ማላሳድግ ልጅ ለምን ሰጣኝ ትላለች። አደራ በእግዚአብሔር እጅ ጥያለሁ ቀንም ማታ ጨዋታ ልጆቼ።
ልጆቼ ትላለች። ስማ፣ የምታስደበድባት በአንድ ወንድና በአንድ ሴት ተመክሮ ነው። ሁለቱም ቅርባ ናቸው።
ኧረ ፍቅር እየተደዋወሉ ሌላ ምስጢርም አለ እግዚአብሔር የሚያወጣ።
ፍቅር ቤተሰብ። አአ ይሄም ልንገርህ እንዴ? ተው፣ ከባድ ሚስጥር ነው እ ከባድ ሚስጥር ነው።
ልዋረዱ ስለሆነ
ዝም በል ዝም በል አንተ፣ ሌላ ሚስጥር አታውራ። እሺ፣ ማውራት ያለብን ብቻ ታወራለህ። አዝሃለሁ። አንተ አጥፊ destructor፣
ወንድየው ላይ ውሻ መንፈስ አለ፣ ይልከሰከሳል።
ዝም በል። እግዚአብሔር ይገስጽህ። ስለሚደባደቡት ተናገር።
በሁለቱ ተሰርቼ ነው፣ በሁለቱ ተሰርቷል። የሁለታቸው ምክር አንድ ሆኖ ተሰርቷል። ትሞታለች ነው፣ ምን ታመጣለች? ድፍን አድርገን እንዳርገን ብሎ ሁለቱ አድርጎ ዘጉ።
ኪዳን አድርገዋል። ግደሏት አልክ አለቃውን። መግደል ካቃታችሁ ደሟን ይዛችሁ ኑ።
ደሟን በአፍንጫና በአፍ ሲንዶለዶል
አጨብጭብ ለጌታ ክብር። ጌታ ምን አለ? በአፍንጫና ባፏ እርኩሰት። አንተ እስከ መቼ ነው ቤቱን የምታረክሰው? የእግዚአብሔርን ቤት እስከ መቼ ነው ቅዱሳን የምታረክሰው? እሳት ይዞሃል። ኪዳን ፈርሷል።
የምትጠቀምባቸውን ሰዎች ነጠቅኩ። ሰማ፣ ነጥቄሃለሁ። የዚችን ጤና፣ ሰላም፣ ነፍስ፣ ደስታዋን ሁሉ ነጥቄሃለሁ። ተነጥቀሃል። መያዝ አትችልም ከዚህ በኋላ። ኪዳን ምን ብሏል? ፈርሷል። ግንቦትን ተማምለህበታል፣ ግን የግንቦትን አፍርሰናል። እስቲ ፈረሰ በሉ። ሰይጣን ሆይ በሉት። ስማ፣ ኪዳን ፈርሷል። በኢየሱስ ስም ኪዳን ፈረሰ።
ኪዳን ፈረሰ።
ዛሬ ትችላለህ። በሁለት ሰዎች፣ የቅርብ ሰዎች፣ አብረው በሚበሉ በሚጠጡ፣ ቤተሰብ በሆኑ፣ ወዳጅ በሆኑ ያን አድርገሃል።
አድርጌያለሁ። ለእሷ ብቻ አይደለም፣ ገና ለሌላይቱም አድርጌያለሁ።
ለእህቷ።
ለእህቷ ቅጥቅጥ መታጠፊያ ላይ ኪዳነ ምሕረት ላይ ጭፍ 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 እናረጋት። እሷ ግን የእናቴን ልጅ አንድ የእናቴን ልጅ ትንሰፈሰፋለች፣ ትመጣለች። አሁን ደግሞ እሷም እየፈራች ነው። ሁሉ ዛተብኝ፣ ምን ላድርጋት ይችን ብላ ራሷን ነቀሳሰች።
ሁሉ ዛቱ።
ለምን ተፈጠርን ጌታ ሆይ ብላ ትጮኻለች። ምን ያደረግን ምድር ላይ ብላ ትጮኻለች። ትልቁ አስተዋይ ጭምት ነች። ለሁሉ የምትጮህ፣ የምታለቅስ፣ የምታነባ ይችን እናደናቅፋታለን።
በምንድን ነው የምታደናቅፋት?
በቃ ስራ busy ምናምን ምናምን እናደርግና በኃይል ተሞልታ ልትጸልይ የምትነሳውን ሰዓት ሽልክ ብለን ሌላ ሰው፣ ሽልክ ብለን በወንድሟ፣ ሽልክ በባሏ፣ ሽልክ በዘር ማንዘሯ መልክ እየቀየርን በቃ ምጥጥ ምጥጥ እንላለን። ቁጭ ስንል ስራ ነው ትላለች።
ትተዋለች ጸሎቷን።
ስራ ነው፣ አሁን ስራ ላይ ነኝ፣ ስራ ላይ ነኝ፣ ስራ ላይ ነኝ ትላለች። ከዛ በኋላ ጸልያለሁ ስትል ድክም እናደርግና ሱካር ነን ብለን እናስተኛታለን።
በሽታ ነው።
በሽታ ነን እናስተኛታለን።
ኢየሱስ ያድናል። ስለዚህ ስንት በሽታን ሁሉ ሰብስባ ዛሬ ሰብስባ ነው የምትሄደው።
በሽታ ሄዷል፣ የለባት።
እሺ።
የለባትም።
ምንድን ነው ያለባት?
በቅናት የሚመጡ ኮቴዎች ነፍሷን ስለሚፈልጉ ብቻ ስለምትፈራ ዙሪያዋ ላይ ነን እንጂ አንደርሳትም።
ታስፈራሯታላችሁ።
እናስፈራራታለን። እንመጣና በእከሌ በእከሌ እንመጣለን እንልና እነዛ እሷ የምታውቃቸው የምትፈራቸው ሰዎች እንዲህ ነው የምትቀረቀረው። ወይኔ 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 አረፍኩ ብዬ መጥቼ ተቃጠልኩ በማለት ደግም እናቴ ያንቺን ቀን ይስጠኝ አለች። ታለቅሳለች፣ ትፈራለች።
ታስፈራራታለህ። ዛሬ ስለ እምነት ስትማርስ ስለ እምነት ተማረቻ።
አዎ፣ ቆራጥ ነች እኮ። ብሄድ ወደ ኢየሱስ ብኖር ለክብሩ ብላ ቆርጣለች። ስለዚህ እርቅ ቁጭ ብለን በሰው ነን እንጂ በበሽታ ወሰን የራሳችንን ወሰን ወሰድን። እሷ በጣም ንጹህ ሴት ናት። ተወሰደባት በሽታ መከራ ተወሰደባት ብሎ አሁን ሞገሷ ጭፍ ብሎ ይመጣል። ታያለሽ።
አሁን በቲፎዞ ነው ደግሞ እቅድ።
እና በቲፎዞ ቲፎዞ
ባሏ
ውይ እንዲህ ሰፈሩን የሚያደርግ በሀብል የተሰራ መንፈስ ሰፈር ላይ።
በምን?
በሀብል የተሰራ መንፈስ፣ በሀብል ላይ የተሰራ መንፈስ ሰፈር ላይ እኔ ነኝ።
ሀብሉ ተሰርቆ? ሀብሉን በማን ሀብል ነው ያሰራው?
በአንገቷ አርጋለች፣ ሀብል አሰርታ አምጥታ አርጋለች። እሱ ውር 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 ያደርጋታል።
አሀ፣ ሀብል ያሰራችው እሷ ነች። ሀብል ሰርቃታለች። ከዛ
አስደብዳቢዋ፣ አስደብዳቢዋ፣ ፈላጊዋ፣ ተመካካሪዋ።
ሀብል ሰጠቻት።
አይ፣ በራሷ ሀብል አሰርታ እንኳን አይደለም እሱ ብቻ አይደለም፣ ብዙ ምስጢር አለ።
አሀ ያ
ጣል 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 አልፎ አልፎ ምልክት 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 በቤቷ ይባላል። ለዛሬ ይመስልና ትተዋለች። ቀጥላ ደግሞ ትቀጥላለች። አረ ብዙ ሰው ተሸንግለዋል። አረ ጌታ ሆይ ይህን ግቢ ትላለች። አረ ጌታ ሆይ ብዙ ሰው ተሸውደዋል ትላለች። ትንሽ ጭላንጭል አየችው ሁሉ እኮ ነው። ትንሽ ጭላንጭል አይታለች። ለዛ እኮ ነው ለማጥፋት እሷ ከዚህ ካልተነሳች ሰፈሩን ካልለቀቀች የሚል ምክር በቃ
ሚስጥር እያወቀች ስለሆነ
አንዳንድ ምስጢር ተገልጧል። ወየው እንዴት ላስመልጠው ይህን በግ የእናቴን ልጅ
ትላለች።
የእናቴን ልጅ ይህን በግ እንዴት ላስመልጠው ትላለች።
እሱ ላይ ምን አደረጋችሁበት? እሱ ላይ ምንድን ነው ያደረጋችሁበት?
ወይ በግራር ስር ቲሸርቱ ተወስዶ ፓንቱ ተወስዶ ተሰርቶበታል። ስራ በሩን
እናንተ ናችሁ የዘጋችሁት።
ስኬቱን በእሷ ውስጥ ቁጭ ብለናል።
በሱ እድል ነው አይደለ? የእሱ እድል ተወስዷል በሷ። ተናገር ተናገር።
ግን ቤት ውስጥ ስራ የለ፣ ምን የለ፣ ምን የለ። እሱ ግን ወደ እግዚአብሔር ይጮኻል፣ ይጮኻል፣ ይጮኻል። ከእሷ ጀርባ ሆነን እሱንም አፍረን አንዴ ውጋት፣ አንዴ እግሬን ያዘ፣ ወገቤን ያዘ። ወይኔ እኔ አንድ ወንድሜን ትላለች፣ አንድ ወንድሜን አፈር ልብላልህ ትላለች ትላለች። ማስመለጥ አይታ ለማስመለጥ የተገችው ከኋላ ተጠይቆ ስለተሰማ ሞቱማ መንፈስ በዛ area ባለ ላይ ተጠይቆ ተሰማና እቺ ካልጠፋች ይሄ ሰውዬው ይገለበጥብኛል ተብሎ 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 ሰውዬው ላይ ተሰርቶ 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 እሱም ፍዝዝ ብሏል እኮ፣ ፍዝዝ። ዝም ብላ ውስጧ ላይ ትቃጠላለች። የእናቴን ልጅ ምን ላድርገው? እንዴት አባቴ ሊሆን? አንድ እኮ ነው፣ አንድ እኮ ነው።
ትላለች። እሷ ስለምታስመልጥ ነው እናንተ እሷን የምታጠቋት አይደለ?
አዋ እንኳን እሱ ስንት ጊዜ ልታረድ ቢላዋ እየተዘጋጀ ማስመልጣለች። ስለዚህ እሷ ከተኮረኮመች ወንድሟ ያመልጣል፣ ወንድሟ ያመልጣል።
አሁን ሂድና በቃ አሁን ይኸውልህ።
ወንድሟ ለማስመለጥ አሁን የስራ በሮቹ ይከፈታል፣ ስኬትም ይመጣል። በቃ አሁን መረዳት ውስጥ እንዲገባ የእሱንም አይምሮ ለቀናል።
ሂድና ሰብስበው ውሰድ። ከሱ ላይ ያደረግከውን በሙሉ ኪዳንን ሰብስበው ውሰድ። ክፋትህን ዘርጋና ውሰድ።
አሁን ከተወሰደ ያው ነው፣ ከሰዓት በኋላም ያው ነው፣ ነገም ያው ነው፣ ተነገ ወዲያም ይጣራል። እንዴት ነው ተብሎ ሲጣራ እቤት አይደለም ይጣራል።
አሀ እቤት ተጠርቶ ነው የሚመጣው።
አካሄዱ እንዴት ነው?
አሀ ይጣራል።
ትክክል በእኔ ቁጥጥር ስር ነው ወይ አይደለም? እንዴት ነው ይሄ ነገር ከባነነ ወዴት ገባለሁ ትላለች። አሰርታበት ክድን አድርጋ አስቀምጣለች። ስለዚህ
እርስ በርስ አጣላ ወንድምና እህት አይደለ?
እችን አስገድላታለሁ።
የቷ እቺ ትገደል
ወሰድ ትገደላለች።
እ
ወይኔ ትገደላለች። ምክሩ በሴት ብቻ ስላይደለ ወንድየው በለው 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 ፍቅር መስሎ ሄድና በለው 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 ይላል። እሷ ደግሞ ይህን ስለምታውቅ ትንቀጠቀጣለች፣ ትፈራለች። መጥቶ ምን ያደርገኝ ምን ይበለኝ ይሆን ስትል እንመጣና እኛ ደግሞ ዙሪያውን ክብብ መጣንልሽ እያለን ክብብ። ከዛ እረፍት አለ ብዬ መጥቼ ተቃጠልኩልኝ ከሰማይ ውረድ ኢየሱስ ትላለች። ወይኔ በጎን ተኝታ እኮ ትንቀጠቀጣለች።
ስማ ስማ፣ እቺ ትገደላለች ብለን አይደል ያወራን? እኔ ልንገርህ፣ በህይወት ትኖራለች። የሞት ኪዳንን በኢየሱስ ስም አፈረስኩት። አንተ ይኸውልህ አመድ የወጣልህ እሳት ነህ። ስማ ሰይጣን፣ ዳቢሎስ፣ ሸንጋይ፣ ስማ ስማ፣ የስ ስራ ይፍረስ በጌታ በኢየሱስ ክርስቶስ ስም።
ቀድመን ልቧን ነው የወሰድነው።
የሞትን አዋጅ ሽር ያለው፣ የሞትን አዋጅ ሽር ያለው፣ የሳቱ ይመለሳሉ፣ የወደቁ ይነሳሉ። የሞት አዋጅ
ሰው በሁለት ሰው አሁን ቅርብ ቀን ሴቲቱ ነጭ ነጠላ ለብሳ ወንድየው የራሱን ምልክት አድርጎ ተሰርቶባታል። አሁን
የተሰራውን ኪዳን አፍርሻለሁ፣ በኢየሱስ ስም አፍርሻለሁ። እንዲህ ብዬ ጸለይኩኝ፣ እስማማለሁ። ሴቲቱንና ወንዱን እነሱ ላይ ያለው መንፈስ በኢየሱስ ስም አሰር ነው፣ በኢየሱስ ስም አሰር ነው። ሁሉንም መናፍስቶች መገለጥ አለ። እሷን በድብድብ ብቻ አይደለም፣ ሌላም አለ። ከመናፍስት አሰራር ውጪ በአካል በስጋ ሊገለጥ ያለ አገላለጥ አለ። ስማ፣ አፍነ መግደልን ትፈልጋለህ። ወደ አይምሮ እንዳትመልሳት። በተኛችበት ሲጥ ማነቅ
ፈልጋለሁ ፈልጋለሁ፣ ገላታለሁ ገላታለሁ። ማጋ እንዳለ አውቀሻል። ዋናው
ማገነ
ማጋ እንዳለ አውቀሻል። ዋናው
አይቻልም፣ አይቻልም።
አንቺ ምስጢር አረግሻል። ምን ያደርግሻል ብለሽ ነው ምስጢር ያረግሽው?
ዝም በል።
እግዚአብሔርና አንቺ በምስጢር አውቃችሁታል።
አንተ ባልከው ጊዜ አልናገርም፣ እግዚአብሔር ባለ ጊዜ እናገራለሁ። እፍና አድርገህ ገለሃት ሞተች። ማታ እያመማት ነበር፣ ድንገት ሞተች።
ኧረ ትላንት ወዲያ ማታ አይታለች። እሷም 8 ሰዓት ነው የተኘችው። እንቅልፍ ሰውየውን ይውሰድ ብላ ካልሆነ ዘንድሮ ዛሬ ራሱ እንጃ ብላ በርታ በትራስ ፍን ጭጭ
ዘንድሮ አልተርፍም። አፍኖ ሊገድል አፍነ ልታስገድል እንዲህ አልክ። በበሽታ ሞከርኳት፣ በምን ሞከርኳት፣ አሁንስ ሰዓቱ ደረሰብኝ አልክ።
አልቻለም።
አንተ እኮ ፕሮግራም አለ፣ ሌላ ሌላ ፕሮግራም አለ፣ ሌላ ሀገር አይደለ እንዴ?
አዎ
ጭፈራ ልልታ እኮ አለ እዛ አይደለ? እዛ ሌላ ፕሮግራም አለ ነው አይደለም? ያ ሰዓት ሄደብኝ ቶሎ አልጠናቀቃለች ብለህ በትራስ
አዎ
ኢየሱስ ይዞሃል። ስማ፣ በደንብ ገልጠህ አውራ። ጨለማ አንተ ባልከኝ ጊዜ አልናገርም። እግዚአብሔር ባለኝ ጊዜ ሁሉን እናገራለሁ። ስማ፣ ያንተ ጉዳይ ሁሉ የተገለጠ ነው። የሰይጣን ስራ የተገለጠ ነው፣ የተሸፈነ አይደለም። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። አፍኖ ሊገድል እዚህ ጉባኤ ስለ አፍኖ ስለ መግደል ባለፈው መልእክት አምጥቻለሁ። የባለፈው የእሷ ብቻ የባለፈው ሌላ
የ3 ዓመት እቅድ ነው። ግን እሷ ደፋር ስለሆነች ፍርሃት አለ ውስጤ። አዎ ደፋር ነች። አይከናወን አይሳካም፣ እኔን አትከለኝም ትልና አንዳንዴ ወጋ ታደርገዋለች። ከዛ ደግሞ ፍርሃት ደግሞ ምን ያደርገኝ ይሆን? ማን አለ አስብላለች።
ማናለኝ ታስብላለህ።
ማን አለ?
ሚስጥሩን እንድታወጣ ፈቀድኩልህ። ተናገር ቶሎ ቶሎ።
በባሏ በወንድሟ ሚስት በዚህ በ4 ቀን እንዲህ ታጥፌ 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 ልባቸውን እንዲያርቄ ፍቅር ወሬ አስመስኜ አስቋጥሬ ያለው የወንድሟ ሚስት ባለፈው ሄዳ ድብቅ አድርጋ የሆነች ነገር ቅመም የምትመስል ነገር አምጥታ ቤት በራሷ ቤት ጣል አደረገች። ከዛ ከዛኛው ከሩቅ የመጣው አንድ ላይ ሆኑና ጨዋታ መስሎ ሲጫወቱ መንፈስ ለመንፈስ ተዋወቁ። በዛች ውስጥ ያለው በዚህ ውስጥ ያለው ሁለቱ ተዋወቁና ምንድን ነው የሚሻለን? ይችን ካላስወገድን ሰላም አንሆንም። አረ ሌላ ባንዲራ ቆሟል። ሰውየው ሌላ ጉዳይ ውስጥ ናቸው። ነቃችብን ብሎ እኮ ነው ማጥፋት የፈለጉ። ይህ ነው ጉዳዩ። ካልነቁ
ባሏ አገልጋይ አይደለ እንዴ? ባሏ ነው አይደል? የእሷ ባል።
የማን?
የዚች።
የማን አገልጋይ?
የመሳይ ባል።
የማን?
ነብይ ነኝ አይደል የሚለው? ምን ነው ሳካላለም እንዴ? ነው አይደለም እንዴ? ነው አይደለም ወይ? ያንተ አገልጋይ አደረግከው አሁን።
ትላለች እኮ። ሁሉ አመፀኛው በአመፁ ይቀጥል፣ ሰሪው በስራው ይቀጥል፣ የስራውን ይሰጥ ዘንድ በአብ ቀኝ ኢየሱስ አለ ትላለች። በዛ ሰዓት ውስጥ ድንግጥ ነቃችብኝ፣ ድንግጥ ይላል። ደግሞ እኮ ዘለፋት መጥቶ ባለፈው ዝርጥርጥርጥርጥ አድርጎ ዘለፋት። አንቺ ቢሾፍቱ ትያለሽ፣ ምን ትያለሽ፣ እዛ በእርቅ ላይ እንዲህ እንዲህ ብለሽ ክብርሽን ጠብቂ ብሎ ሲነሳ እግዚአብሔር ስለ እኔ ተዋጊ ነው አለች። ደነገጠ። ባይነማ ድሮ ነው እዚህ ይችን ይዘው ውርውር አድርጎ የሚደፋት። የሁሉንም ልብ ነቅቷል። ወይ ወይ ወይ፣ ስንቱን ተሻግራ መጥታለች። እቺ ጨካኝ አሰናብቻውን ሄዳለሁ። አትሆንም፣ ለእኔ አትሆንም። በጣም ሞክሬያለሁ፣ በጣም ተግቻለሁ፣ በጣም ለፍቻለሁ።
እገላለሁ አልካ
አትሆንም። አመፀኛ ኢየሱስ ይገስጽ ትላለች፣ ይብላህ ትላለች። ብቻዋን ስትሆን ድንገት ስናስደነግጣት ደግሞ ቤተሰብ መስለን ወንድም ወይ ባሏ መስለን ወይ ደግሞ የወንድም ሚስት መስለን ወደ ኋላ ዞር ብላ ስታይ እኛ መተን እናስገባለን፣ ግን አታስገባንም። በኃይል አሰናብቺ።
አልችልም እስክትል እኮ ነው የምጠብቅህ።
አሰናብቺ ይሄዳል።
እገላለሁ ብለህ አይደለ? አልችልም እስክትል ድረስ በደንብ ጮክ ብለህ።
አልችልም፣ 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 አልችልም።
መግደል ትችላለህ?
በፍጹም።
ተናገር። መግደል አልችልም በል።
በፍጹም መግደል አልችልም፣ አትቻልም። ስንቱን አደምን ግን አልተቻለች። የኪዳን ሴት ናት። የአሜሪካ ጥሪ ብለን ባለፈው የሞት መዝገብ አምጥተን ፊቷ ላይ ቁጭ። አሰናብቺ። ስራ አለሽ እኮ አሁንም ስራ አለሽ። አሰናብቺ፣
አንተ አትነግረኝም፣ ስለ ስራዬ አትነግረኝም።
አሰናብቺ፣
እንድትቃጠል ፈልጌ ነው።
አሰናብቺ።
ጓደኞች አሉ አይደለ? እንደዚህ
አሉ።
ጓደኞችን ሂድና ጠቁም፣ ጠቁም። እጅን ዘርጋና
አይ አይናለሽ እኮ።
እሱን አትነግረኝም።
አይ።
እሺ ያዝልን mic።
ከኔ ጋር ትሳፈጣለህ? ትሳፈጣለህ? ከኔ ጋር ተናገር፣ መልስ ስጥ። ትሳፈጣለህ ወይ?
አልሳፈጥም።
በደንብ ተናገራ፣ አፍን ከፍተህ።
አልሳፈጥም።
ከኔ ጋር መሳፈጥ እንደማችል እነግርሃለሁ። በጽድቅ የምኖር ሴት ነኝ፣ ታውቃለህ አይደለ? በብዙ ቅድስናና በጽድቅ አፍን ክፈትና ተናገር፣ ተናገር።
በአንቺ ላይ እኮ አድመናል። በአንቺ በራስሽ ላይ ሰምተሽ የተናገርሽውን ሁሉ ይዘን በበቀል ልንወጣብሽ ተዘጋጅተናል። YouTube ላይ ለቀቅ። እሷ ማን ሆና ነው? አብሮሽ የነበሩት ብዙዎቹ ይላሉ። አውጥቶ እንትን ለማሽሟጠጥ ስላልተመቻቸው፣ ግን ጨረቃዎቹ ነግሬሻለሁ። ጨረቃዎቹን ገለጥኩሽ። ጨረቃዎቹ እናጠፋለን። እሷ ማን ሆና ነው YouTube የምትለቀው? ውይ ይሄን አወኩ ብላ ነው።
ይችሉኛል ታዲያ? በደንብ አፍን ከፍተህ ተናገር።
አይችሉሽም። ይተቹሻል፣ ይሉሻል፣ ይሉሻል። ዛሬ ባንቺ ጉልበት
በማ በክርስቶስ ይሄን መመስከር አለ። ህዝብ እዚህ እንዳይመጣ ትፈልጋለህ።
የብዙዎችን እግር አስሬያለሁ። የብዙዎችን እግር፣ አንዱ ላይ ድንዛዜ፣ አንዱ አመመኝ፣ አንዱ ስራ ውዬ መጣሁ፣ አንዱ አዳር ሰርቼ ያለ ስራ ምናምን፣ ብዙዎችን አዘገየው። ትውልድም እንዲፈታ ሁሉንም እንድለቅ እሷም ጤናማ እንድትሆን ቶሎ እኔን ልቀቂ። ዳይ።
አንተ ብለኸኝ አላለቅም።
አለቀ፣ ጨረሰ። ያስቀመጥኩትን history አነበበች። እሷም እኮ ሌሊት አልተኛችም። ጥንስሴ ይደፋ፣ ገበታ ይገልበጥ፣ ወደ አዘዙልኝ መለስኩ እያለች አልተኛችም እኮ። ባሏ ግን ቀስ ብሎ እየሰማ ቅዠት እየመሰለው ነው። ቅዠት አይደለም፣ እሷ ባለቤቷ ናት።
እጅህን ዝቅ አድርገው። እጅህን ዝቅ አድርገው።
አሰናብችን፣ ሌሎች ጋር እንሄዳለን፣ ደግመን አንመጣም። ወስነናል። በቃ ለቀናታል። ጤናዋን ለቀናል፣ ሰላሟን ለቀናል፣ ማህፀኗን ለቀናል። ወንድና ሴት ሁለት አላት። በቃ ለቀቅን ለቀቅን፣ ሄድን።
እቋቋማለሁ ያልከውን በሙሉ ልቀቅና ሂድ።
ደብተራ ቃልቻ ዛር ውቃቢ አውሊያ በስሟ የተሰራን ሁላችን ተጠራርገን ይኸው ውበቷን ለቀን፣ ሞገሷን ለቀን፣ ልጅነቷን ጸጋዬን ትላለች ሰሞኑን ጸጋ ጸጋ ያው ሰማያዊ ደመና ምን ያገባናል? እሱ የለኛው ምን ያገባናል? ያው በክንዷ ተሰርተናል፣ በውበቷ ተሰርተናል። በሰው ፊት ሞገስ አታገኝ ተብሏል ተሰርቷል። ወንድ እኮ ነው ያሰራው። ውበቷ ከንቱ ይሁን፣ በሰው ፊት ሞገስ አታገኝ። አይኗ ደግሞ አይ ተብሎ ማለት ነው ማንበብ አትችልም። አይኗ ችግር አለ።
እሺ፣
እዚሁ ልጣለው ሲኦል ልጣለው?
እዚህ
የለቃቀምኩትን እዚሁ ልጣለው ወይ?
ወደ ሲኦል ነው ይዘህ የምትሄደው፣ ወደ ሲኦል ነው ይዘህ የምትሄደው። እሺ፣
ሌላ ሰራተኞች አሉ እኮ፣
እነሱ ይዘው እንዲሄዱ ፈልገህ ነው።
ፈቃደኞች አሉ። እሷ ስለማትፈልገኝ እንጂ እዛ ፈላጊዎች ናቸው። ፈላጊዎች አሉ። ለስንት ለምን ለምን ይፈልጋሉ። እሷ አትፈልግም። ጠራርጌ እነሱ ያስቀምጣለሁ። የልጣለው ይዣለሁ። እዘዢ እዘዢ።
ደግማ አትመጣ ቢልኩ ሂድ ድጋሚ ብትባል ትመጣለህ? እሱን ተናገር።
የሴቷ አልመጣም። የደከመ እኮ ነው፣ የደከመ ነው። የወንድየው ይመጣል። የወንድየው
ምንድን ነው ኃጢአታችን?
የጭንቁ ነው። ስለዚህ በቁጥጥር ስር ናት።
ብዙዎችን ሸወድክ አይደለ? አገልግሎት እያስፋ እያስጨፍ
አሁን የባሰ እንዲፈጫታለሁ፣ በእግሬ ስር እንዲፈጫታለሁ እያለ ፈጫታለሁ። አሁንስ ሁሉን ነገር ትታለች፣ በእግሬ ስር ወድቃለች። እንዲህ ነው ማረጋት።
ደግመህ እንዳትመጣ፣ ከወንድየውም እንዳትመጣ አዝዛለሁ። እሺ በል፣ እሺ በል። ደግመህ እንዳትመጣ። እምቢ ካልክ ትቆያለህ፣ ትቃጠላለህ። እሺ በል፣ ደግመህ እንዳትመጣ።
እሱ ጉቦ ይሰጠኛል። ከሱ እጅ ጉቦ ለመውሰድ እሷ ጋር መምጣት ግድ እኮ ነው።
ጉቦ ምንድን ነው? ገንዘብ። ከየት የመጣ ገንዘብ? የቤተ ክርስቲያን ገንዘብ ነው። የት ወሰድከው አሁን እሱን? ዛሬ እሑድ ነው የአምልኮ ቀን።
የሚወጣበት አይታወቅም፣ ግን
አንተ እየተጠቀምክ እንዴት ነው ትንቢት ለሰው እንዲያመጣ የምታደርገው?
ምን ችግር አለ? ኩሬ ውሃና ቧንቧ ውሃ ሃይላንድ ትሉ የለ እንዴ? ኩሬ ሞልቷል፣ በየሜዳ ወድቆ።
የኩሬ ውሃ።
ሺው ኩሬ አንዷ ሃይላንድ።
በቃ በታላቅ ድምፅ ጩኸና ውጣ። ለቀህ ሁሉን ነገር ለቀህ እንድትሄድ አዛለሁ። በኢየሱስ ስም ወደ ጥልቅ ነው የምትሄደው። ኮተትን ሁሉ እንዲያዝ። አንድ ሁለት ሶስት። ጩኸና ሶስት ጊዜ ውጣ። ታዛል። ሶስት ጊዜ ለቀህ ውጣ። ለቃት ውጣ። ጮኸ ሶስት ጊዜ። ኢየሱስ ጌታ ነው። ያው ታዟል፣ ራሱ ጮኸ ይሄዳል። በቃ አንዴ ካዘዝነው ይበቃል። አሰናብቱ ብላ ከሰው ይሰናበታል ማለት ነው። እንደ ጌታ ያለ ማንም የለም። ክብር ለእግዚአብሔር ይሁን። ሃሌሉያ።